እንኳን ተመልሳችሁ ወደ ቻናላችን በድጋሚ መጣችሁ። ዛሬም ከረዥም ጊዜ በኋላ በአዲስ ቪዲዮ ተገናኘን። አውቃለሁ ጠፍቻለሁ።
ኑሮ ስለተወደደ ነው የጠፋሁት። አይ ይግባችሁ።
ለዛሬም እንግዲህ ይዤላችሁ የመጣሁት ስድስት ጠቃሚ የሆኑ የሞባይል application ኖች ሲሆኑ ከነዚህ ውስጥ ሶስቱ normal application ሆነው እንደዚሁም ደግሞ ሁለት የሞባይል game ኦች፣ አንደኛውን ደግሞ wallpaper የምታገኙበትን application አዘጋጅቼላችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። እንደዚሁም እንደተለመደው ይሄንን ቪዲዮ like በማድረግ ጀምሩት። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። በቀጥታ ወደ ዛሬው ቪዲዮ እናልፋለን። የመጀመሪያው application Do For Me ይባላል። ይህ application ምንድን ነው የሚጠቅማችሁ? ስልካችሁን እናንተ መንካት ሳይጠበቅባችሁ አንዳንድ ድርጊቶችን በራሱ እንዲያከናውንላችሁ ማድረግ ትችላላችሁ። ለምሳሌ አንዳንድ ቦታዎች ላይ ስንንቀሳቀስ ስልካችንን ግዴታ silent ማድረግ የሚጠበቅብን ቦታ ይኖራል። ለምሳሌ class ውስጥ ሊሆን ይችላል፣ ወይም library ወይም ደግሞ እምነት ቦታዎች ላይ ስንሆን ስልካችንን የግድ vibrate mode ላይ ወይም silent ላይ ማድረግ አለብን እንዳንረበሽ ወይም ሰው እንዳንረብሽ። ነገር ግን ስልካችሁ እነዚህን ቦታዎች ለይቶ አውቆ በራሱ እዛ ቦታ ላይ ስትደርሱ፣ ለምሳሌ ትምህርት ቤታችሁ ላይ ስትደርሱ ወይም እምነት ቦታዎች ላይ ስትደርሱ ስልካችሁን በራሱ silent እናንተ ሳትነኩ silent እንዲያደርግ ወይም vibrate mode ላይ እንዲያደርግላችሁ ማድረግ ትችላላችሁ። ይሄንንም ለማድረግ በመጀመሪያ ይሄን Do For Me የሚለውን application ከከፈታችሁ በኋላ እዚህ የሚሰጣችሁ map ላይ መታችሁ ወይም የምትፈልጉት ቦታ ላይ search ታደርጋላችሁ ከላይ። ከዛ በመቀጠል ለምሳሌ እዚህ ጋር አንድ ትምህርት ቤት አለ። እዚህ ትምህርት ቤት ላይ ስገባ ስልኬ silent እንዲሆን ከፈለኩኝ ምንድነው የማደርገው? ይህንን ጫን ብዬ ይዘውና ቦታውን ከዛ በመቀጠል range meter የሚል አለ። በምን ያህል ርቀት እዛ ቦታ ላይ ስደርስ ስልኬን silent እንዲያደርገው እንደምፈልግ እዚህ ላይ እንደዚህ range meter ሰጠዋለሁ። ከዛ በመቀጠል mark name የሚለው ላይ ይህንን class ስለዋለሁ። የፈለጋችሁትን mark name መስጠት ትችላላችሁ። ይህን ካደረጋችሁ በኋላ ከታች phone mode የሚል አለ። እሱን ተጭናችሁ silent ወይም vibrate የምትፈልጉትን ትመርጡና silent ትሉታላችሁ። ከዛ በመቀጠል place ትሉታላችሁ። በመቀጠል ከታች mark የሚለው ላይ በመታችሁ በምታዩበት ሰዓት እንደዚህ active ያደርገዋል ማለት ነው። ስለዚህ ሁልጊዜ እዚህ ቦታ ላይ ስትደርሱ ስልካችሁ ራሱ silent mode ላይ ያደርጋል። ልክ ከዚህ ቦታ ላይ ስትወጡ ደግሞ ወደ normal mode ይመለሳል ማለት ነው። የመጀመሪያው application ይህን ይመስላል። ወደ ቀጣዩ እናልፋለን። ቀጣዩ application Mac Controls ይባላል። ይሄ application ደግሞ ምንድነው የሚያደርግላችሁ? ስልካችሁ ላይ more የተሻለና የሚያምር የ status bar ወይም notification panel ይሰጣችኋል። አብዛኞቻችን ስልክ ላይ ያለው የ status bar ኣችን ተመሳሳይ አይነት ነው፣ እንደዚህ አይነት ዲዛይን ያለው። ነገር ግን ይሄን ከዚህ ወደ እንደዚህ አይነት የሚያምር ዲዛይን ይቀይርልናል ማለት ነው። እንደዚሁም ብዙ ነገሮችን እዚህ ላይ ማድረግ ትችላላችሁ ስልካችሁ ላይ በአንድ ጊዜ። እንደዚሁም ወደ ቀጣዩ page በምትሄዱበት ሰዓት ደግሞ የተለያዩ application ኖችን እዚሁ ላይ ሆናችሁ launch ማድረግ ትችላላችሁ። ካሜራ፣ ዩቲዩብ፣ ኢሜይላችሁን ብዙ ነገር እዚሁ ላይ በአንድ ጊዜ መክፈት ትችላላችሁ ማለት ነው የምትፈልጉትን። ይህን application ስልካችሁ ላይ download ካደረጋችሁ በኋላ application ኑን ከፍታችሁ እዚህ ላይ የሚጠይቃችሁን permission ትፈቅዱለታላችሁ። እዚህ install service ላይ ገብታችሁ Mac Controls የሚለውን ይህንን on ታደርጉለታላችሁ። ከዛ በመቀጠል ከታች notification panel ኣችሁ እንዲቆጣጠር ይሄንንም በዚህ ላይ on ታደርጉለታላችሁ ማለት ነው። ከዛ next ትሉታላችሁ፣ ወደ ውስጥ ያስገባችኋል። እዚህ ላይ የተለያዩ አይነት theme ኦች አሉ። Color ኦችን በራሳችሁ control ማድረግ ትችላላችሁ ማለት ነው። ሞክሩት። ያው ሁሉንም download ማድረጊያ link ከታች description ላይ አስቀምጬላችኋለሁ። ወደ ቀጣዩ እናልፋለን። ቀጣዩ application Remind Me ይባላል። ይሄ application ምንድነው የሚጠቅማችሁ? በተለይ ነገሮችን የምትረሱ ከሆነ፣ ማለትም በኋላ እንደዚህ ያደርጋለሁ ወይ እንደዚህ አይነት ቦታ ሄዳለሁ እንደዚህ ይሰራለሁ ብላችሁ ነገር ግን እነዛን ነገሮች የምትረሷቸው ከሆነ ይሄ application ይጠቅማችኋል። Application ኑን ከፍታችሁ ምንድነው የምታደርጉት? ማድረግ የምትፈልጉትን ነገር እንዲያስታውሳችሁ የምትፈልጉትን እዚህ ላይ በ title መልክ ትጽፉለታላችሁ። ከዛም መቀጠል ከታች ዝቅ ብላችሁ ደግሞ ያ ነገር ምን ያህል አስፈላጊ እንደሆነ ወይም level ኡን እዚህ ላይ በ low፣ በ medium፣ በ high አስቀምጦላችኋል። እሱን ትመርጡለታላችሁ። ማለትም በጣም አስፈላጊና በዛ ሰዓት በዛ ቀን ማድረግ ያለባችሁ ግዴታ ከሆነ highlight አድርጉታላችሁ። ስለዚህ ቶሎ ቶሎ ያስታውሳችኋል ማለት ነው። እንደዚሁም ደግሞ በፕሮግራም ከሆነ፣ ለምሳሌ በሚቀጥለው ቀን ከሆነ እንዲያስታውሳችሁ የምትፈልጉት ማንኛውም ቀን ከሆነ እዚህ ላይ በፕሮግራም የምትፈልጉትን ቀን እዚህ ላይ መሙላት ትችላላችሁ። ይህን ካደረጋችሁ በኋላ እዚህ ላይ remind me ትሉታላችሁ። የዚህን ጊዜ ወደ notification ኣችሁ push ያደርገዋል። ከዛ ስልካችሁን በተጠቀማችሁ ቁጥር በማንኛውም ሰዓት ያስታውሳችኋል ማለት ነው። አውርዳችሁ ተጠቀሙት። ወደ ቀጣዩ እናልፋለን። በቀጣይ የምንመለከተው ደግሞ ያዘጋጀሁላችሁን ሁለት አሪፍ የሞባይል game ኦች ነው። የመጀመሪያው game የዓለማችን ከባዱ game ነው። የ game ኡ ስም ራሱ እውነትም በጣም ከባድ game ነው። እኔም የመጀመሪያውን mission ማለፍ አልቻልኩም እውነት ለመናገር። Application ኑን download አድርጋችሁ ስልካችሁ ላይ ከጫናችሁት በኋላ በዚህ መልኩ ይከፍትላችኋል።
ከዛ መቀጠል play እንለዋለን። ከዛ የመጀመሪያው level ላይ ነኝ እኔ። ከዛ ምንድነው የሚሆነው mission ኑ ማለት ነው፣ ከዚህ አረንጓዴ ቦታ ላይ ወደዚህኛው አረንጓዴ ቦታ ቺን ቀይ box መውሰድ ይሆናል ማለት ነው። የምታንቀሳቅሱት በዚህ screen ኣችሁ የትኛውን ቦታ ላይ ማንቀሳቀስ ትችላላችሁ። ስለዚህ እነዚህ የሚመላለሱት dot ሰማያዊ ነገሮች ይሄን ቀይ box መንካት የለባቸውም። ከነካው ትፎርሻላችሁ ማለት ነው። ስለዚህ እንዴት ነው የሚሆነው? እንደዚህ ማለት ነው። እንደዚህ እያደረጋችሁ እሄዳለሁ፣ ግን ፎርሻለሁ። ብቻ እስኪ ሞክሩትና ምን ያህል እናንተ እንደተጫወታችሁት ከታች comment ላይ አስቀምጡልኝ። የሁሉንም link እንደነገርኳችሁ ከታች description box ላይ አስቀምጬላችኋለሁ። ወደ ቀጣዩ game እናልፋለን። በሁለተኛ ደረጃ ላይ ያስቀመጥኩላችሁ የመኪና ውድድር game የሚመቻችሁ ሰዎች ካላችሁ በትንሽ size ነገር ግን አሪፍ ግራፊክስ ያለው game ነው። ይሄ game እንደምትመለከቱት ግራፊክሱ በጣም ያምራል። የ CarX game ነው። ከታች description box ላይ ያለላችሁ link ኡ ከዛ ላይ download አድርጋችሁ መጫወት ትችላላችሁ። ያው ወደ ውድድር ከመግባታችሁ በፊት license እስክታገኙ የሚያጫውታችሁ mission አለ። እነሱን ካለፋችሁ በኋላ ሙሉ game ኡን መጫወት ትችላላችሁ ማለት ነው። Download አድርጉት። ወደ መጨረሻው እናልፋለን። የመጨረሻው application Wallpaperly ይባላል። በጣም የሚያማምሩ wallpaper ኦችን የምታገኙበት application ነው። ይህ application Play Store ላይ ክፍያ ይጠይቃል። ስለዚህ ቴሌግራም ቻናሌ ላይ ታገኙታላችሁ በነፃ ማለት ነው። እንደተለመደው ከዛ ላይ download አድርጉት። Link ኡ description ላይ ያለላችሁ የቴሌግራም ቻናል ላይ እዚህ ላይ ገብታችሁ በጣም የሚያማምሩ quality ያላቸው wallpaper ኦች ናቸው እነዚህ። የምትፈልጉትን ከመረጣችሁ በኋላ ከታች apply ነው የምትሉት። ያው በኔትወርክ ስለሆነ የሚሰራው apply እስኪያደርግላችሁ ድረስ ወይም download አድርጎት apply እስኪያደርገው ድረስ የተወሰነ ሰከንድ ወይም ደቂቃ ሊወስድ ይችላል። ስለዚህ ለ home screen ም ለ lock screen ም የፈለጋችሁትን ማድረግ ትችላላችሁ። Both ም አድርጋችሁ okay ማለት ነው። የዛን ጊዜ apply ያደርግላችኋል ማለት ነው ስልካችሁ ላይ። የዛሬ ቪዲዮአችንም ይህን ይመስላል። በቀጣይ ቪዲዮ እስካገኛችሁ ድረስ መልካም ጊዜ ይሆንላችሁ። Like፣ share፣ subscribe እያደረጋችሁ ቆዩኝ። አመሰግናለሁ። ቻው።